ዛሬ ላለበት ደረጃ እንዲወርድና መከራ እንዲፈረድበት ካደረጉት አንደኛው የህወሓት ማኒፌስቶ ነው። በግልጽ መታወቅ ስላለበት ማለት ነው። ስለዚህ ከዚህ በኋላ ግን የፈረሰው የአብይ አህመድ ሰራዊት የመጨረሻ ከዚህ ሰሞኑን እያደረግነው ያለ ነው የምሽግ ሰበራና ድምሰሳ አጠናክሮ ይቀጥላል። የገባ ኃይል አይወጣም፣ የሚገባም አይኖርም፣ የሚገባም አይኖርም። እንደባለፉት ጊዜዎች አማራን ስም እየሰጡ፣ አማራን እያሳበቡ፣ አማራን ማፈናቀል፣ አማራን መግደል ከዚህ በኋላ ፈጽሞ አይደረግም፣ አይሆንም። ታጥቀናል፣ ተደራጅተናል። ከዚህ በላይ እንደራጃለን። ገና ከዚህ በላይ እንደራጃለን። ድላችን የመጨረሻ ምዕራፍ እስከምናጠናቅቅ ድረስ በወኔ እንቆማለን። ወንድሞቻችን ገብረን ነው እስከዚህ የደረስነው። ነገም እኛ መስዋዕትም ሁነን እኛ ሙተንም የአማራ ህዝብ ነፃ መውጣት መቻል አለበት። የኢትዮጵያ ህዝብ ሰላም ማግኘት መቻል አለበት። ለሞት ነው የተሰለፍነው እኛ ላንሞት አይደለም። ነገ እንሙት፣ ከነገ በኋላ እንሙት፣ ሰዓታችን አናውቀውም። እዚህ በፊት አብረው ሲያታግሉ የነበሩ ወንድሞቻችን ከፊታችን ላይ ቅንጥስ እያሉ ቀርተዋል። ትግላችን ግን ተቀን ተቀን ምዕራፍ እየጨመረ እንጂ በወንድሞቻችን ደም ወኔ እየበረታን እየጠነከርን ነው የሄድነን እንጂ ትግላችን ለአንድም አፍታ ወደኋላ አላለም፣ አሁንም አይልም። ለዚህ ራሳችን ማዘጋጀት አለብን። ከዚህ በፊት ጠላቶቻችን በሚቀዱልን ቦይ አንፈስም። እኛ ሀገር የመጠበቅ ከሰው ጋር የመኖር አባቶቻችን አስተምረውናል። ሀገራችን በተበታተነች ጊዜ በአንድ ምዕራፍ የጠረነፉልን የእነ አፄ ቴዎድሮስ ልጆች ነን። ጣሊያን ኢትዮጵያን ቅኝ ግዛት ሊወር ሲመጣ አልነካም ያሉት የነበላይ ዘለቀ ልጆች ነን። በ1900 አድዋን አሸንፈው፣ ጣሊያንን አሸንፈው አድዋ ላይ ኢትዮጵያን በኩራት ያቆማት የእነ አፄ ምኒልክ ልጆች ነን። የእነ አሳምነው ጽጌ፣ የነዋዋ ጎቤ ልጆች ነን። ወደፊትም በኩራት በጀግንነት እንቀጥላለን። ስለዚህ ካለን ወኔ ላይ ዛሬ ከእናንተ ጋር እንድንወያይ እንድንነጋገር ያደረገን ወደፊት ነው የምንገሰ።